ወንድ መሆን በጣም ከባድ ነው። Simple example ልስጣችሁ። So like በ23 ዓመት ምናምን ከዩኒቨርሲቲ ትወጣለህ። ከዛ የምታገባህ ልጅ እስከ 25 ዓመቷ፣ 26 ዓመቷ ድረስ ማግባት ይኖርባታል። ትጠብቅሃለች። በጣም ጥሩ ልጅ ከሆነችና የምር የምትወድህ ከሆነ ደግሞ probably እስከ 30 ዓመት ምናምን ልትጠብቅ ትችላለች። እሱም በጣም rare case ነው። ግን imagine አሁን አንተ ገና ከዩኒቨርሲቲ መውጣት ነው። ምንም ስለ life የምታውቀው ነገር የለም። ቤተሰብ ነው ብር የሚልክልህ፣ አጎትህ ወይ ወንድምህ ነው ገንዘብ የሚልከው። Now ወጥተህ ስራ መያዝ አለብህ። ቤት መከራየት አለብህ። ቤት own ማድረግ ከባድ ስለሆነ፣ ስለዚህ ቤት መከራየት afford ማድረግ አለብህ። ወጥተህ ገብተህ የምትሰራው ስራ ያስፈልግሃል። And ሙሉ ቤተሰቡን support ማድረግ መቻል አለብህ። እሷ የምትፈልገውንና ይሄ deserve አደርገዋለሁ ብላ የምታስበውን life መስጠት መቻል አለብህ። አሁን ጥያቄው የሚመጣው እዚህ ጋር ነው። ስራ ባይኖርህ ታገባሃለች ወይ? No፣ አታገባ። ገንዘብ ባይኖር እጅ ላይ ታገባሃለች? አታገባ። Provide ማድረግ ባትችል ታገባሃለች ወይ? አታገባ። በቃ አታገባ። ምክንያቱም that's natural, you have to be the provider። Whereas በተቃራኒው ደግሞ እናስብ። ገንዘብ ባይኖራት ታገባታለህ ወይ? Yeah, of course ላይኖራት ይችላል። ስራ ላይኖራት ይችላል። For that matter ያልተማረች ሴት ታገባ ትችላለህ? Probably yeah። ምክንያቱም who cares፣ ልታገባት ትችላለህ። ባትማር ታገባሃለች? No, I don't think so። ካለ you're so lucky። እንደዛ ከሆነ እድለኛ ነህ። አይመስለኝም ግን እኔ ገንዘብ ባይኖርህ በጭራሽ በጭራሽ እንዳታስበው። ታገባኛለች ወይ ብለህ ራሱ እንዳታስበው። ምክንያቱም no፣ አይሆንም፣ አታገባም። ከሆነ exceptional case ለአንተ specifically እሷ ካደረገችው በጣም እድለኛ ሰው ነህ። ግን rare case ግን ብዙ ጊዜ አይሰራም። ስለዚህ you have to be someone፣ የሆነ ሰው መሆን አለብህ። ማለት ወንድ መሆን ቀላል አይደለም። ስለዚህ ወንድ መሆን በጣም ቀላል አይደለም፣ እንደምታስበው ቀላል አይደለም። ሌላውንና ስራ ማግኘት ቀላል አይደለም። ስለዚህ you are privileged፣ ወንድ ስለሆንክ ነው እንደዚህ አይነት እድል ያለህ ምናምን ሰዎች ሲሉ እንዳትሰማ። No፣ አይደለም። ወንድ መሆን ከባድ ነው፣ ግን ደግሞ ግዴታችን ነው፣ ወንድ መሆን አለብን። ስለዚህ ወንድ ለመሆን ስሩ። Don't give up፣ ተስፋ አትቁረጡ።
የምትወዳት ሴት አንተ የምትፈልገው አይነት characteristics ወይም value ያላት መሆኗን እርግጠኛ መሆን መቻል አለብህ። የምታገባት ሴት ከአንተ value ጋር ተመሳሳይ ነገር አላት የላትም የሚለው በጣም important ነው። ከአንተ ጋር ተመሳሳይ value ያላት ሴት ከሆነች ከጀርባ ሆና ሁሌ push ታደርግሃለች፣ አንድ step ትሄዳለህ በየቀኑ። ከአንተ ጋር ተመሳሳይ value የሌላት ሴት ከሆነች ግን በየቀኑ የነበሩህን አንዳንድ step ኦች lose እያደረግህ ትመጣለህ እና በየቀኑ እየወደቅህ ትመጣለህ። የሆነ የወደቀ ወንድ ካገኛችሁና በህይወቱ የሆነ ቦታ ላይ miserable ሆኖ ካገኛችሁ probably የሆነች ሴት ልትኖር ትችላለች። ስለዚህ አንተ ከነዛ ወንዶች መሀል አንዱ እንዳትሆን የምታገባት ሴት ከኋላ ሆና የምትገፋ እንጂ ከኋላ ሆና drag የምታደርግ፣ የምትጎትትህ አለመሆኗን እርግጠኛ መሆን መቻል አለብህ። So በጣም ብዙ ስኬታማ የነበሩ ወንዶች በሚስቶቻቸው ምክንያት ሰካራም፣ ጠጪ፣ ስራ ፈት፣ lazy ሆነው ከጨዋታ ውጭ ሆነዋል፣ ከ game ኡ ወጥተዋል። እና የምትመርጣትን ሴት በጣም መጠንቀቅ አለብህ። ምክንያቱም ሴት ልጅ ትሰብርሃለች በትክክል ካልመረጥክ። ማለት በ15 ዓመትህም አገባህ በ30 ዓመትህ ማንም ግድ የሚሰጠው ሰው የለም። እና የሆነ ጊዜ ላይ የማግባት ወይም ቶሎ የማግባት ምናምን ውድድር ውስጥ አይደለም ያለኸው። ማለት ግዴታ አይደለም። አንዳንዴ ቶሎ ማግባት ምናምን ግዴታ አይደለም። ወንድ ልጅ ነህ፣ ጊዜ አለ። ተረጋግተህ ጊዜ ወስደህ ማሰብ ትችላለህ። ስለዚህ አንተ አይነት value የሌላት ሴት ከሆነች going to be very toxic። ምክንያቱም እሷ የምታምነው የሆነ ሀሳብ አላት። ያንን ሀሳብ የማትቀበል ከሆነ daily life ህን ስትነዘነዝ ነው የምትኖረው እና ይሄን መጀመሪያ you have to make sure።
መጽሐፍ ቅዱስ ላይ ከፍሬያቸው ታውቋቸዋላችሁ የሚል ቃል አለ። ዛሬ ምንድነው ልነግራችሁ ያሰብኩት፣ የምትከተሉትን ሰው seriously አስቡበት። By the way social media ላይ በጣም የማይሆን የማይሆን ሰው ስለምትከተሉ የእነሱን character እየያዛችሁ ትመጣላችሁ እና የምትከተሉትን ሰው በምንድን ነው መከተል ያለባችሁ መሰላችሁ? ፍሬውን ተመልከቱ። ይህ ሰውዬ at the end ምንድን ነው ያመጣው? እና የማይሆን ሰው follow እያደረጋችሁ ወይ ደግሞ በጣም wrong የሆነ idea የሚያስተላልፍ ሰው እየተከተላችሁ at the end እንደነዚህ አይነት ሰዎች በእናንተው ትከሻ ላይ ይፈምሱና መልሰው እናንተን ይሰድቧችኋል። ከዛ እንደገና እኛ አፈምሰን ምናምን ትላላችሁ። No፣ አይደለም። መጀመሪያ እናንተ ናችሁ ያጠፋችሁ። የምትከተሉትን ሰው እወቁ። የአበሻ norm፣ ባህል፣ tradition የማያውቅ ሰው እየተከተላችሁ ከሆነ ነገ ባህላችሁን tradition ኣችሁን ተነስቶ ይሰድብላችኋል። ሃይማኖት የሌለው ሰው የምትከተሉ ከሆነ ነገ ሃይማኖታችሁን ተነስቶ ይሰድብላችኋል። ስርዓት የሌላት ሴት የምታፈምሱ ከሆነ ነገ ትነሳና ስርዓት አልበኝነትን፣ ራቁትነትን ትሰብክላችኋል። ስለዚህ መጀመሪያ የምትከተሉትን ሰው ማወቂያው መንገድ ደግሞ ምንድን ነው? ፍሬያቸውን ተመልከቱ። እንትና የምትባለዋ TikToker የምታፈራው ፍሬ እናንተ የምትፈልጉት አይነት ፍሬ ከሆነ እሷን follow አድርጓት፣ ካልሆነ ቆርጣችሁ ጣሏት። እንትና የሚባለው influencer influence የሚያደርግበት መንገድ ከሃይማኖታችሁ፣ ከባህላችሁ፣ ከ norm ኣችሁ፣ ከአስተሳሰባችሁ ጋር የሚጋጭ ከሆነ ቆርጣችሁ ጣሉት። አይሆንም። በቃ ብዙ ሰው ስለተከተለው አይደል። ወንድ ከሆናችሁ እንደ ወንድ strictly value ዋችሁን እወቁ። አበሻ ናችሁ፣ ኢትዮጵያዊ ናችሁ። Value ዋችሁን እወቁ። የምትከተሉትን ሰው ምረጡ።